ብፁዕ አባታችን አቡነ በርናባስ የዋግኽምራ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የተከበራችሁ አበው መነኮሳት፣ የገዳማት የአድባራት የጠቅላይ ቤተ ክህነት ሰራተኞች፣ የተከበራችሁ የግሸን ደብረ ከርቤ ሰበካ ጉባኤ አባላት፣ የተከበራችሁ የግሸን ደብረ ከርቤ አብይ ኮሚቴ፣ በዚህ ፕሮግራም የታደማችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች በኃያሉና በገናናው በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ዋላችሁ? አሜን። እግዚአብሔር ይመስገን ብለን ስሙን እንድንጠራ የፈቀደልን የሰራዊት ጌታ የድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ማምላክ ወላዲተ አምላክ ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም አማላጅነቷ አይለየን። በእውነት እግዚአብሔር የፈቀደለት፣ እግዚአብሔር የወደደው፣ እግዚአብሔር የመረጠው ቤቱን ይሰራልና የቀደሙት አባቶቻችን አፄ ዘርዓ ያዕቆብ አንብር መስቀሌ በዲበ መስቀል፣ መስቀሌን በመስቀለኛ ቦታ አስቀምጥ ባለው መሰረት እግዚአብሔርን ፍቃድ ጠይቀው ድንግል ማርያምን ተማጽነው መስቀሉን በመስቀለኛ ቦታ አሳርፈው አስቀምጠው ይገኛልና ዛሬ በዚህ ቦታ ስንገኝ የመማፀኛ ከተማ የሆነችው ግሸን ደብረ ከርቤ የእያንዳንዳችን ማንነታችን ጎደላችን የሞላበት ያቺ ቦታ እናንተን ትጠራለችና ይህችን ቤተ መቅደስ ለመስራት ይህችን ቤተ መቅደስ ለማነጽ ፍቃደ እግዚአብሔርን መጠየቅ ስለሚያስፈልግ በሚዲያ ጥሪ ተደርጓል። የተጠሩ ብዙዎች ናቸው አይደል? የተመረጡ ግን ጥቂቶች እስከሆኑ ድረስ እኛ እናንተ ለእኛ ትበቁናላችሁና እግዚአብሔር አምላክ ቤቱን እንድንሰራ እንድንፈጽም የአምላካችን መልካም ፈቃድ ይሁንልን። በዚሁ እንግዲህ የግሸን ደብረ ከርቤ ቅድስት ማርያም ቤተ ክርስቲያን ክብረ በዓሉ ከ2014 ጀምረን ኮረና 2013 ዓመተ ምህረት ብዙ ምዕመናን እዛ ቦታ ላይ አልተገኙም። 2014 15 የሰሜኑ ጦርነት ነበረ። 2016 አሁንም ይህ ጦርነት በዛ ቦታ ላይ ነበርና ብዙ ምዕመናን እዛ ቦታ ላይ መጥቶ የሚማጸነው እየቀረ እዚያ ያሉት ደግሞ ሊቃውንተ ቤተ ክርስቲያን ከ300 በላይ አገልጋይ ከ750 በላይ መነኮሳት እዛ ቦታ ላይ ይገኛሉና አሁን እኛ የምናስተላልፈው መልእክት በዛ ቦታ ላይ ምንም ችግር እንደሌለ ለመናገር ነው። ከሚመለከታቸው አካላቶች ጋር ተነጋግረን ጨርሰን እነሱ በሚዲያ እንደሚያስተላልፉ ቅድስት ቤተ ክርስቲያንም ብዙ ሚዲያዎች ስላሏት በዛ መልእክቷን ታስተላልፋለችና ምእመናን በእውነት በዘንድሮ ዓመት በ2017 ዓመተ ምህረት በደመቀ ሁኔታ ግሸን ደብረ ከርቤ እንደምትከበር ለማብሰር ነውና ፊታችሁ የቆምኩት። ምንም ችግር የለም። እዛ ቦታ ላይ አሁን ያለው አካል የመንግስት አካል እዛ ቦታ ላይ አለ። ከሚመለከተው አካልም ጋር ስንነጋገር እኛ ምእመናኑ በዛ ቦታ ላይ በሰላም መጥቶ በሰላም ወደ ቤቱ እንዲገባ እናደርጋለን ብለው ቃል ፊት ለፊት ተነጋግረን ጨርሰናልና በእግዚአብሔር ስም እንዳትቀሩ አሳስባለሁ። ከዚህ በመቀጠል ብፁዕ አባታችን አቡነ በርናባስ ቃለ ምዕዳን ቡራኬ ይሰጡናል። ወደ ክቡር አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን አባ ብስራት ተክለ ሚካኤል የደብረ ከርቤ ቅድስት ማርያም ገዳም አስተዳዳሪ፣ አበው መነኮሳት፣ የደብሩ ሰበካ ጉባኤዎች፣ የደብሩ አብይ ኮሚቴዎች ይህንን መንፈሳዊ ጥሪ በማክበር በዚህ ቦታ ተገኝታችሁ ፕሮግራም የምትከታተሉ ወንድሞቻችንን፣ እህቶቻችንን፣ ልጆቻችን በኃያሉ በእግዚአብሔር ስም እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ስብሐት ለእግዚአብሔር ዘአብጽሐነ እስከ ዛቲ ሰዓት፣ እስከዚች ሰዓት፣ እስከዚች ደቂቃ፣ እስከዚህ ወር፣ እስከዚህ ዓመት በሰላም በሕይወት ጠብቆን ክረምትና በጋን ያፈራረቀ መዓልትና ሌሊትን እየለየ ነፋስን እያነፈሰ ብርሃናትን እያመላለሰ መግቦቱን ሳያቋርጥ ከዚች ደቂቃ በሰላም ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንግዲህ ዛሬ እዚህ ቦታ የተሰባሰብነው ለአንድ ዓላማ ነው። ዓላማውም በብዙ ወንድሞች እንዲሁም በእህቶች ሲነገር ነበር ማለት ነው። መቼም የአሁኑ ክርስቲያን ቤተ ክርስቲያን ነው የሚሰራ፣ ሌላ አይሰራም። ክርስቲያን ቤተ ክርስቲያን ይሰራል፣ ያድሳል፣ እዚያም ደግሞ ይማጸናል ማለት ነውና ዛሬ የግሸን ደብረ ከርቤ ቅድስተ ማርያም ቤተ ክርስቲያኗ አንድ ዓመት ስለሞላ ከዚህ በኋላ እድሳት ካላገኘ ከዚህ የበለጠ ጉዳት ሊያመጣ ሊያስከትል ይችላል። በድንገት ሊፈርስ ይችላል። ከፈረሰም በኋላ እንደገና መስራቱ ሌላ ተጽዕኖ ሊያመጣ ይችላል እና ከመፍረሱ በፊት አዎ እንዳለ ቁመናው እንዳለ ማደስ አለብን የሚለውን እቅድና ዓላማ ይዞ ነው ኮሚቴው የመጣው ማለት ነው። እንግዲህ ግሸን ደብረ ከርቤ በአንድ ቦታ የምትወሰን ቦታ አይደለችም። የአንድ አካባቢ ታሪክም አይደለችም። የአንድ አካባቢ ሰው ብቻ የሚያስብላትም አይደለም። ግሸን ደብረ ከርቤ የሀገር ቅርስ ናት። በተለይም የክርስቲያኖች የምስጢር ጓዳ ናት። ምስጢራችን እዚያ ነው ያለው። ታሪካችን እዚያ ነው ያለው። ሁልጊዜ በመስቀሉ አማትበን ጠላታችንን ድል የምንነሳበት መስቀሉ ያለባት ትልቅ የምስጢር ጓዳችን ናት ደብረ ከርቤ። ደብረ ከርቤ ቅድም እንዳልኳችሁ በዚች አዳራሽ ብቻ የተወሰኑ ሰዎች የምንመክርባት አይደለም። አጠቃላይ ክርስቲያን የሆነው ሰው ሁሉ በያለበት ስለ ታሪኳ፣ ስለ ቅርሷ እንዴት ልስራ፣ መቼ ልስራ ብሎ የሚያስብላት ታላቅ ገዳም ናት። አዎ ደብረ ከርቤ መቼም እዚህ ያላችሁ ሁላችሁ ታውቋት ይሆናል። ማታውቋት አላችሁ? አለ ማያውቅ? አዎ እንግዲህ መሄድ ይጠበቅባችኋል። እኔም የዛሬ 26 ዓመት ነው ያየኋት። በእግር ነው የ2 ቀን ጉዞ ተጉዤ ነበር ያየኋት። ትምህርት ቤት ነበርኩ። እዚያ ባሉበት ስንመለስ 2 ቀን፣ ስንሄድ 2 ቀን፣ የ4 ቀን ጉዞ ነበር የፈጀብን። ረጅም ተራራ አለ፣ ውጫሌ የሚባል ከተማ አለ። ከዚያ በላይ በተራራው ስንሄድ ትንሽ ጉዞ ያደክማል። አዎ ዛሬ መኪናውም ተስተካክሏል፣ ጉዞ ጥሩ ሆኗል ማለት ነው። እና ስለዚህ ለግሸን ደብረ ከርቤ የቀረበውም የገንዘብ መጠን ፍጆታውም 200 ሚሊዮን ማለት ብዙ አይደለም። 60 ሚሊዮን ክርስቲያን ባለበት ቢካፈል 10 ብር፣ 20 ብር፣ አዎ ያኳን ቢዋጣ እያንዳንዱ ክርስቲያን ከዚያ በላይ ነው የሚሆነው አይደለም? 60 ሚሊዮን ሲባዛ በ10 ስንት ይሆናል?
በጣም ብዙ ይሆናል ማለት ነው። ስለዚህ በዚህ ልክ ሁሉም ክርስቲያን መሳተፍ አለበት ነው። ይሄ በረከት ነው፣ ግዴታ አይደለም። ተገደን ሳይሆን ወደን ፈቅደን ቅርሳችንን ገዳማችንን ማደስ መጎብኘት የኛ የውዴታ ግዴታ የበረከት ግዴታ ስለሆነ ነው። እና በእውነት ቅድም መምህር እንዳሉት በዚህ 3-4 ዓመት ትንሽ ፈተናዎች ነበሩ። ቅድም እንዳልኩት አንዱ 2 ዓመቱ ኮረና የሚባል አንድ አስገዳጅ ነበር፣ ወዲያና ወዲህ የሚያንቀሳቅስ። ሌላው ደግሞ ይህን አንድ 2 ዓመት ደግሞ እንደዚህ ጦርነቱ የሰሜን ጦርነቱ አስቸጋሪ ነበረ። ዛሬ ግን እግዚአብሔር ፈቅዶ ሰላም ነው አካባቢው። እኔም በዚያው አካባቢ ስለሆንኩ ጠዋት ማታ ስለማዳምጥ ሁኔታዎችን አውቃለሁ ማለት ነው። ስለዚህ 2017 ዓመተ ምህረት መስከረም 21 ግሸን መቅረት አይቻልም። እሺ በለው። አዎ በፈቃድ እግዚአብሔር። አዎ ወእሁ ብፅዓትየ ዘነበብኩ በአፉየ ዘእቤ በከናፍሬ አመ ምንዳቤ። ስለታችንን ይዘን የምንችለውን ለቤተ ክርስቲያኒቱ እድሳት የሚሆነውን ለካህናቱ መገልገያ የሚሆነውን ዕጣኑን፣ ዘይቡን፣ መባውን ይዘን ግሸንን እጅ መንሳት ያስፈልገናል። 4 ዓመት መለያየት እናትና ልጅ 4 ዓመት ይቅርና 4 ቀንም ብዙ ነው አይደለ? የእናት ፍቅር ከባድ ነው። ስለዚህ ሁላችንንም በዚህ አዳራሽ ያላችሁትና ይህንን ፕሮግራም የምትከታተሉ ክርስቲያኖች ሁሉ በሀገር ውስጥም በሀገር ውጭም ያላችሁት ሁሉ ለዚህ ፕሮጀክት መሳካት የሁላችሁን ድርሻ እንድትወጡ በእግዚአብሔር ስም መልእክቴን ማስተላለፍ እፈልጋለሁ። እንግዲህ ስራውን የሚሰራ እግዚአብሔር የፈቀደለት ነው። ግን እግዚአብሔር እንዲፈቅድልን የኛ መነሳሳት የኛ መሻት ያስፈልጋል። አዎ እግዚአብሔር ስናስብ አዎ ያሳካል፣ ያስጨርሳል። ስንጀምር እሱ ይጨርሳል። እና ስለዚህ ሁላችንን በእውነት አዎ እነ ግሸን ደብረ ከርቤ፣ እነ ቅዱስ ላሊበላ፣ እነ አክሱም እነዚህ ለእኛ ለሀገሪቱም ጌጥ ናቸው። ለእኛም በተለይም ደግሞ ኦርቶዶክስ ተዋሕዶ ሃይማኖትን የምንከተል ለእኛ ደግሞ የበለጠ ሞገስ፣ ጸጋ፣ በረከት ናቸው። ስለዚህ ግሸን ደብረ ከርቤ ቅድስት ማርያም አዎ ካህናቱ ብዙ አገልጋዮች አሉ። ከ300 በላይ ካህናት አሉ ብለውኛል። እነዚህ ሁሉ መቼም የዕለት ምግብ ይሻሉ። አዎ ስለዚህ እነዚህ ሁሉ አባቶችም ምግብ የተወሰነ ማግኘት የሚችሉ እዚህ ከአዲስ አበባም እንደዚህ ከከተማ ከሄደው ሰው ነው። እዚህ አካባቢ ያለው ማህበረሰብ በጣም ራሱን ጭምር ማገዝ የማይችል ነው። ኑሮ ከበድ ያለ ነው። አካባቢው ገጠር ነው እንደምታውቁት። እና ሁላችሁም የምትችሉትን ለዚህ ፕሮጀክት መሳካት እና ለማህበረ ካህናቱም አሁን እንደዚሁም ድጋፍ የሚሆነው ሁሉ እንድታደርጉ በድጋሚ መልእክቴን ማስተላለፍ እፈልጋለሁ። የእመቤታችን በረከት ረድኤት አይለየን። እንግዲህ እዚህም ላይ ምልክት ስናይ ቤትሽን እንድንሰራ ፍቀጅልን ነው። አዎ እኛ እንድንሰራ ካሰብን እመቤታችን ትፈቅዳለች፣ እግዚአብሔር ይፈቅዳል። ክፉ ነገር ልንሰራ ስናቅድ ነው እግዚአብሔር የማይፈቅደው እንጂ መልካሙን ነገር እንድንሰራ ከተመኘን እግዚአብሔር ይፈቅድልናል። እመቤታችን ወላዲተ አምላክ ትፍቀድልን፣ በረድኤት አይለየን። ሰላሙን ምሕረቱን ለሀገራችን ለኢትዮጵያ ለዓለም ይዘዝልን። የሚመጣውንም አዲስ ዓመት የሰላም የፍቅር የአንድነት የበረከት ያድርግልን። ቸርነቱ ምሕረቱ አይለየን። አቡነ ዘበሰማያት እንበል። አባታችን በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንዲሁም በምድር ትሁን። የዕለት እንጀራችንን በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ የማኅፀንሽ ፍሬ የተባረከ ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውን ምሕረቱን ለምኚ ኮኑ ፍቱሐነ ወንጹሐነ እምኃጢአት ይረስየኒ ወይረሲክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ እንበል 12 ጊዜ። በእንተ እግዝእትነ ማርያም እንበል 12 ጊዜ። የማይሰራ ኃጢአት እግዚአብሔር ይፍታ።